የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በየመን የአየር ማረፊያ ሳሉ በደረሰው የአየር ጥቃት መትረፋቸውን ገለጹ። እስራኤል በየመን ዋና ከተማ ሰና በሚገኘው የሀውቲ አማጽያን ወታደር መሰረተ ልማቶች ላይ መጠነ ሰፊ የአየር ጥቃት መፈጸሟ ተሰምቷል። በዚህም ሰዓት በአየር ማረፊያ የነበሩት ዳይሬክተሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እርሳቸውና ባልደረቦቻቸው ከጥቃት መትረፋቸውን ገልጸዋል። የሰና አየር ማረፊያ ተጠግኖ አገልግሎት መስጠት እስከሚጀምር ዋና ዳይሬክተሩና ቡድኖቹ በሰና እንደሚቆዩ ተጠቁሟል። ዶክተር ቴድሮስ አድሃኖም በአደጋ ሕይወታቸው ላለፉትና ለቤተሰቦቻቸው የተሰማቸውንም ሐዘን ገልጸዋል። ዋና ዳይሬክተሩ ወደ የመን ያቀኑት በአገሪቱ የታሰሩና የተባበሩት መንግስታት ሰራተኞች እንዲለቀቁ ለመደራደርና በየመን የጤናና ሰብአዊ ሁኔታን ለመገምገም እንደነበረም ገልጸዋል።